ሽምጥ ጋልባችሁ ማለት
በእንግሊዝኛ ሌላ አታረገውም። ሽምጥ እኮ ምንም የለውም፣ ሊኖረው የማይችል ሀገራዊ
በበግ ቤት በግ ገባ።
Inside sheep, inside sheep.
በበግ ውስጥ በግ ገባ።
በግ ገባ። በበግ ቤት ነው ለካ። Inside home sheep, in sheep። በበግ ቤት በግ ገባ።
Drop it. Drop it.
ጀማሪ ጀማሪ የፍቅር ጀማሪ፣ ጀማሪ ጀማሪ የህይወት ጀማሪ፣ ጀማሪ ጀማሪ ነኝ፣ ህልሜ ነው የሚያኖረኝ፣ ጀማሪ ነኝ።
ጀጀ ትላለህ እንዴ? ጀበና ራስ ብሎኛል።
ክሊፕ አብራቸው ስትሰራ በዳንስ በቃ የሆነ ያዝናና ዘፋኝ የለም ወይ? ዳንስ ሊደንስ ሞክሮ ምናምን fail ያደረገ፣ የማይሆን የሆነ move ያደረገ ነገር?
ኧረ አለ እንጂ። ያ ማን ነው ስሙ? ናቲ ትክክለኛ ስሙ ናቲ ነው። ሄሎ ምናምን የሚል ዘፈን፣ የሆነ ጉራግኛ ዘፈን፣ አሎ የሚል የሆነ ጉራግኛ እየዘፈነ መርካቶ ውስጥ ነው የተቀረጸው። Like እኔም በደንብ አላስታውስም ትንሽ ጊዜ ስለሄደ። ኧረ በቃ በስመ አብ ኃይለኛ ዳንሰኛ ነኝ አለኝ። አብረን ላ perform እናደርጋለን ብሎኝ ልናጠና ምናምን ነበረ እና እንደ አጋጣሚ training አልተመቻቸም ቀረና የቀረጻ ቀን ኧረ አስብ ምናምን ችግር የለም ብሎ በቃ በስመ አብ ለሰኞ ዘፈን በአርብ rhythm ነው የሚደንሰው። የለም 4 ቀን አልፎታል።
በጣም አሪፍ።
ካሜራማኑ አልቀርጽም ብሎ ሄደ። በእውነት።
ከሞይሳ ፒክቸር እና ከ16?
አይ ይሄ ሁለቱም ትላልቅ።
እኮ አንዱን ግን መምረጥ ያለብህ ይመስለኛል።
አይ ሁለቱንም በጣም ነው የምወዳቸው።
የምታከብራቸው?
አዎ፣ በጣም ነው የምወዳቸው።
ጎበዝ ናቸው።
በጣም።
Okay እሺ። ድንግልና በስንት ዓመት አጣ?
እንዴ ኧረ እኔ አሁንም ነኝ።
ሁለተኛ ጊዜ አለ እንዴ?
አይ ያው ወንድ ልጅ
እኮ ቁርጡን ንገረን።
አይታወቅም። የወንድ ልጅ
ድንግልናው መች እንደሚያጣ ይታወቃል።
አይታወቅም። በባህል።
Okay እሺ። ምን አይነት ሴት ትወዳለህ? በስራ የገጠመህ የተለየ አድናቆት ወይም ትችት?
አንድ ጊዜ በጣም ትልቅ ሴትዮ ናቸው እና የሆነ ቡና እየጠጣን እንደው ረጅም ጊዜ አይሆንም ቅርብ ጊዜ እንደ ፒያሳ ቡና የምጠጣበት ቦታ አለ። እዛ እየጠጣሁ በጣም ትልቅ ሴትዮ ናቸው እና even እንደሚያውቁኝ ራሱ ማሰብ አልችልም። ያውቁኛል ብለህ አትጠብቅም እና ከዚህ ከደረታቸው ኪስ አውጥተው የቡና ከፍለውልኛል። በጣም ነው ልጄ የምትወድ ብለው የቡና
ሴቶች ይወደዋል እኔም አውቃለሁ።
ልጄ ነው ያሉት እኮ እና ከፍለውልኛል። እሱን አልረሳም።
ትችትስ?
ትችት አንድ ታክሲ ረዳት እንዲህ ታክሲ ልንሰለፍ ምናምን ቆሜ በመስኮት ወጥቶ ነው እና አልቆምም። እንደውም ጀጀ ትላለህ እንዴ ጀበና ራስ ብሎኛል።
Okay እሺ። ምን አይነት ሴት ትወዳለህ?
እንዴ እኔ ኧረ ምን አይነት ሴት እወዳለሁ?
አቋም እንደ እኔ አውቃለሁ የምትወደው።
አይ እኔ አቋም ምናምን መልክ ላይ ምናምን ምንም ያን ያህል እንትን አይደለም። ብቻ ደስ የሚል ሴት ደስ ይለኛል።
ምን ማለት?
Type አለኝ ብዬ አላስብም። እንደዚህ እንደዚህ ብዬ።
ብዙም እንትን አትልም። Okay። የትዳር ምርጫህስ ምን አይነት?
የትዳር ፕሮግራም ነው ነገር።
እዛ ጋር አስቀምጠልኝ የለ። እሺ፣ ከሴት ጋር ስተኛ ምን አይነት አለባበስ ስትለብስ ሴት ልጅ
እንዴ ከሴት ጋር ተኝቼ
ይሄ እናንተ ላይ
ያው ልምዱ ስላለ።
እንዴ ለምንድን ነው እንዴ ጥያቄ?
ኧረ አይደለም፣ ይሄ ጥያቄ አይደለም። ይሄ ጥያቄ አይደለም።
አሁን የምትለው ነው የምትለው።
አይሰማም?
የልሳን ነው የሚመስለው፣ አይሰማም።
Excusez-moi, où est?
Excuse me ነው አይደለም? ኧረ ከዚህ በላይ እንዴትም አለ።
አይ፣ አንድ የመጨረሻ ስም።
Excusez-moi, où est?
Excuse moi, où est አልመጣም አልመጣም።
እስቲ ድገመው።
Excusez-moi, où est?
እሺ፣ Excuse moi, où est?
አንተን የቱ ይገልጻል? ሀ አፍቃሪ፣ ለ ተናዳጅ፣ ሐመሩ ሐ ተወዳጅ፣ መ ተጫዋች።
አንተ ተጫዋች ነህ።
እኔም እስማማለሁ ተጫዋች። እሺ ይሁን። አፍቅረህ እምቢ ተብለህ ታውቃለህ?
አዎ አዎ፣ እንዴ።
እንዴት ነበር እስኪ አስታውሰኝ።
ትምህርት ቤት ተማሪ እያለሁ like ተጫዋች ነኝ ምናምን እና ስለምደንስም አላ እንትን የሆነ በቃ ስታይለኛ ምናምን የሚባል ሰው የለም፣ እንደዛ ነበርኩና 11ኛ ክፍል ወይ 10ኛ ክፍል ምናምን በቃ እርግጠኛ ሆኜ ምናምን ጠይቂያት ላሽ ብላኝ የሆነ ደብሮኛል ምናምን ተብዬ አውቃለሁ።
አሁን ተገናኛላችሁ?
አይ፣ የት ምናምን አላውቅም፣ ቆይቷል ረጅም ጊዜ።
ስሟስ ማን ይባላል?
ኧረ አይነገርም። ማራማዊት።
ማራማዊት። እኔ ስም በጣም ነው የምወደው።
አታሽ።
እኔ ስሜት ልስጠው?
ስሜቱን ትሰጪዋለሽ። በምን አይነት ስሜት?
ትዝብት ነው ስሜቱ። ያው እኔ ሳነብልህ እንትን እንድትል፣ የልብህን ቁስል ትተው የደረትህን ንቅሳት ያደንቃሉ። የጭንቅላትህን ዋጋ በኮፍያ ይተምናሉ። ለዛ ነው ከማነብልህ
ስሜቱን ከየት አመጣዋለሁ? ትዝብት ነው ስሜቱ ደስ ይላል። እኔ በጣም ነው ትወና ማልችለው እና
አይ ትችላለህ። እስኪ በል በይው እስኪ ንገሪኝ።
እሺ ወይ እንዲህ serious ያለው ትዝብት ነው ምናምን ያልሆነ ነገር ሌላ
እንደፈለገ አድርገህ በለው። ስሜቱን ንገሪኝ ስላለኝ ነው።
ኃይለኛ የጥማት ነው የሚመስለው፣ የትወና ጥማት ትዝብት ነው ትርፉ ምናምን ስትል፣ አይ ቀለል ያለ
እሺ በዘፈኑ በቃ በዘፈን ግጥም acting።
ይቻላል።
እሺ፣ ስለ አንቺ ሰው ቢነግረኝም ስለይሽ ፍጹም አልቻልኩም፣ እንዳልቆርጥ አቃተኝ፣ እንዳልቆርጥ አቃተኝ የሚለውን በስሜት አቋ ልጅቷ ቁጭ ብላለች እዚህ ጋር ተገናኛችሁ።
ከፈለገ
ከፈለገ መቆም ይችላል። ስሜቱን ማለት ነው።
ስለ አንቺ ሰው ቢነግረኝም እንዳልቆርጥ አቃተኝ።
የሚያውቀው ዘፈን ካለው ችግር የለውም።
Okay፣ የእሱ ቢሆን አዎ። እሺ እሺ፣ እንዴት ነበረ ወደ mood የሚገባው?
Actor ተናገር።
ስለ አንቺ ሰው ቢነግረኝም ሁሉም ሰው ቢነግረኝም እየሳቀች እንዴት ነው የምትሆነው? ከስሜት እያስወጣ
ቋንቋውን ማለት አዎ፣ እሷ የምትለው ደግሞ
ቃሉን ማለት ነው። Okay እሺ። አይስቴር ምን ነው ዲን ዘለ
አይሽቴሮ ነው ያልኩህ አንተ።
አይስቴር አይስቴር
አይደለም።
መተርጎም
ሌላ ምን የሚቀል ቋንቋ አለ?
ኧረ ምንም የለም ሌላ ቋንቋ።
አማርኛ ራሱ። Okay እሺ። አሁን የእንትን ነው የምጠይቅህ የማነጻጸር ከኢዮብና ከሃይማኖት።
ኧረ ዳኛ ልታደርገኝ
አይ የምትወደው ነው እንጂ ዳኝነት
ኧረ በአንድ ዘፈን ዳኛ እንዳታደርገኝ።
የምትወደው።
እሺ እኔ የምወደው ኢዮብ።
Okay። እሺ ከእሱ ባለው ይታየውና ከዳዊት ጽጌ።
ኧረ እንዳትጠይቀኝ እሱ ባለው እንዴ።
እሺ፣ ከብስራትና ከያሬድ ነጉ።
ያሬድ ነጉ።
በጓደኝነት ነው።
አዎ። የምትወደውን ነው ያልከኝ።
አዎ፣ የምትወደው።
የምወደው።
Okay፣ እሺ፣ ከሳያትና ከሰላም ተስፋዬ። እሱም ደግሞ ከሁለቱ ምርጫ ቢኖርህ፣ ለፍቅር አጋጣሚ ምርጫ ቢኖርህ ከሳያትና ከሰላም አጋጣሚ
ሰላም። አይ ቀጭን ሰው ነው ያልወድም። ቀጠን ያለ ሰው ነው አልወድም። ሰላም።
በዛው ትዳሩን ተናገር።
እየተናገረ ስለ ሰላም ነው። Okay፣ ሰላም ተስፋዬ። ከፊልም actor
ከቸርነትና
ከቸርነትና ከብርሃኔ ገብሩ።
ይሄ ልታጣሉኝ ነው። ይሄ ልታጣሉኝ ነው። ይሄ ልታጣሉኝ ነው።
ሆን ተብሎ
ይሄ ሆን ብሎ ሁለቱንም ሁለቱንም
አንድ።
አንድ
ሁለቱንም ሁለቱንም።
አንድ ግድ
አንድ፣ አይ አንድ ነው። ይሄ ምርጫ አንድ ነው።
አይ ብርሃኔ ይበልጥ፣ ያው እንግዲህ ብርሃኔ ያው more ስለማውቀው በደንብ
ብርሃኔ።
ትመጣለህ ብዬና ከኪያ።
ከትመጣ አይ እሱ
የትኛው acting ትመጣለህ ብዬ ነው አይተኸዋል ፊልሙን በፊት እነ
አይ ኪያ እንዴ ቸርነትን ከሁለቱም የምታሳጣኝ አንድ ደስታ ኪያ።
እሺ፣ ከአሰግድና ከወንዲማን።
ወንዴ ማለት
አሰግድ ያየዋል። እሺ፣ ከፍቅረ ማርያም እና ከጂ መሳይ።
ፍቅረ ማርያም።
ያልከበደ አንተ ተጠምደኸዋል። እሺ።
ቴዎድሮስ ታደሰ
ነው እንዴ? ይማ ነው።
ነው። ኧረ ስም መያዝ አልችልም።
አይ አይደለም፣ አይደለም። እሺ።
ተሾመ ምትኩ።
በጣም አሪፍ።
ይሄን እንኳን አያውቀውም። ይሄን እንኳን አያውቀውም።
ያውቀዋል እንዴ በደንብ።
ኧረ እኔ
በጣም አቀለልኩኝ።
እስኪ
የቅድም ጥያቄ ታሪክ ወደፊት በፊት act ማድረግ አንዴ እስኪ
አለማየሁ እሸቴ።
ማ?
አለማየሁ እሸቴ ከምን ጋር ተያይዞ ነው? ስራ ላይ ነው።
በስራ ብቻ life ኡ በጣም ከባድ ነበር። ያ time ላይ ልጅነቱም አለ ምናምን፣ ግን በልጅነት ውስጥ በጣም የትልልቅ ሰው life ኦች ደግሞ ነበሩ እዛ ውስጥ የሚወሩ የሚነሱ ዛሬ ድረስ የሚወሩ።
እውነት ነው እውነት ነው። እኔ እንደ አጋጣሚ እኔ እዛ ወክማ ስሰራ ቤት move እናደርግና ላፍቶ እንገባለን። ላፍቶ ደግሞ ሩቅ ነው በጣም ለአራት ኪሎ፣ በእኔ እድሜ ደግሞ በዛን time በጣም ሩቅ ነው። እና ትምህርት ላይ ምናምን ውጤት ዝቅ ካለብህ ከቤት ትከለከላለህ፣ transportation አታገኝም ማለት ነው። And then ሳንቲም አፈላልጌ ምናምን በባስ እመጣለሁ። ልመለስ ስል ላይኖረኝ ይችላል። እና አብድልከሪም ዴታሞ የሚባል ጓደኛ ነበረኝ። አሁን እንደውም በጣም ጎበዝ ተማሪ ሆኖ graduate ሳያደርግ ራሱ አይቀርም።
Okay።
እና እሱ ደግሞ እንትን ነው ሰፈሩ ዶሮ ማነቂያ ፒያሳ ጋር፣ እና እኔ ከቤት እሰጥሃለሁ ብሎ ይዞኝ ሄዶ የዶሮ ማነቂያ ሰፈሮችን ታውቀዋለህ መቼም ውስጥ ለውስጥ ጠፋብኝ ገብቶ። ከአራት ኪሎ ላፍቶ ሄድ እኮ ይሻለኛል። ገና ዶሮ ማነቂያ አስገብቶኝ ከዶሮ ማነቂያ በእግር ላፍቶ ድረስ በጣም ማይረሳኝ አጋጣሚ ነው።
Okay። እንዴት ነው? ያው በ choreograph እና በሙዚቃ ነው የምናውቅህ። ከዚህ በፊት ያው በዳንስ ስራዎች ምናምን choreograph በምታደርጋቸው ስራዎች ምናምን እናውቅሃለን። አሁን ደግሞ ወደ ሙዚቃው መጥተሃል። እንዴት አገኘኸው ሙዚቃው?
ጥሩ ነው፣ ምንም አይልም።
አሪፍ ነው። የሰው አቀባበል እንዴት ነው?
አሪፍ ነው፣ በጣም አሪፍ ነው።
ሰው ጋር ያለው አሪፍ ነው።
እግዚአብሔር ይመስገን በጣም።
እሺ ይሁን ሳቅህ፣ እኔ በጣም ተጫዋች ነኝ። ስለዚህ ፈታ በል።
እሺ።
እሺ ይሁን፣ የመጀመሪያው ጥያቄ ምን መሰለህ? ከምታውቀው ዘፋኝ ከጓደኞች፣ ብዙ ጓደኞች አሉ ዘፋኞች፣ ማን ያዝናናሃል? ከማን ጋር ስትሆን ትዝናናለህ?
ከማን ጋር ዘፋኝ?
ከዘፋኝ።
ከእሱ ባዶ ጋር ስሆን ያዝናናል።
Okay፣ ለግጥሙ። እሺ ይሁን። አዎ ሙዚቃ ስትሰማ ምናምን አንዳንዴ የምትመኛቸው ድምጾች አሉ። የኔ ቢሆን ብለህ የምትመኘው የአንድ ድምፃዊ ድምፅ?
እኔ አልመኝም እንደዚህ፣ አይገርምም?
ምን የሚማርክህ?
Like የሚማርከኝ ከሀገር ውስጥ ነው?
ከሀገር ውስጥ ከውጭ የምትወደው?
ከውጭ የክሪስ like በጣም ደስ ይለኛል እንጂ የለም።
ስለሚደንስም ነው።
ስለሚደንስም ያው ስሜቱ ይቀራረባል።
Okay፣ ግን የሚመችህ ድምፅ
አዎ እሱ በቃ።
Okay፣ እሺ ይሁን ጨርሰናል። ግን ስላልጠየቀኝ በጣም ቀሽም ነበርክ። ብትጠይቀኝ ኖሮ ደስ ይለኛል የምትለውና አንተ የምትናገር የምትፈልገው ተናግረህ እንጨርስ።
ምንም የለም፣ like ምንም ነገር።
ያልጠየቁ በመጨረሻ መናገር የምትፈልገው ማለት በምን እንጠብቅህ፣ ምን እናድርግ፣ ማመስገን የምትፈልገው ሰው ካለ ምናምን እሱን ተናግረህ እንጨርስ።
ምንም አዲስ በቅርቡ አዲስ ቆንጆ ስራ እውነት የምሬን ደክሜ ምናምን የሰራሁት ከልቤ ጥሩ ስራ አለ። በጣም ነው እኔም ስራውን ወድጄ የሰራሁት፣ አሪፍ ስራ ነው። ከበፊቱ በብዙ ነገር በሜሎዲውም በግጥሙም የተሻለ ሆኖ ቪዲዮውም በጣም ቆንጆ ቪዲዮ አድርገን ሰርተናል። ከእግዚአብሔር ጋር እዩትና feedback ስጡኝ። ያው አሁን ሁለተኛ ስራን ብሰራ እንደ ድሮ ጀማሪ ነኝ፣ ምከሩኝ፣ ያስተካክላል።
እናመሰግናለን።